ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናደርስላችሁ መረጃዎች መካከል ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለመቋጨት ቴክኒካዊ ውይይት ለማድረግ መስማማታቸውን የቱርክ ፕሬዝዳንት ራቺፕ ጣይብ ኤርዶሃን አስታወቁም። ሶማሊያ ወታደሮች ጋር የተካሄደው ውጊያን ተከትሎ ጁባላንድ ራስ ካምቦኒን ተቆጣጠረች። በረሮና ያገለገለ ኮንደም ወደ ታዋቂ ሆቴሎች ይዞ እየገባ በነፃ የሚመገበው ሰው ስማችሁን አጠፋዋለሁ ያለ የሚያስፈራራው ይህ ግለሰብ ከ5,000 ዶላር በላይ ገንዘብ ከባለ ሆቴሎቹ እንደተቀበለ ተገለጸ። ክቡራትና ክቡራን ተመልካቾቻችን፣ እነዚህና መሰል ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃዎች ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለመቋጨት ቴክኒካዊ ውይይት ለማድረግ መስማማታቸውን የቱርክ ፕሬዝዳንት ራቺፕ ጣይብ ኤርዶሃን አስታወቁም። ኤርዶሃን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እና ፕሬዝዳንት ሐሰን ሼክ መሐመድ ጋር ትናንት ረቡዕ በተናጠል ከተነጋገሩ በኋላም ሶስቱ ሀገሮች በአንድ የጋራ መግለጫ ላይ ተስማምተዋል። በጋራ መግለጫው መሰረት ኢትዮጵያ፣ ሶማሊያና ቱርክ በመጪው የካቲት ወር ውይይት ለማድረግ ከስምምነት መድረሳቸውን አሶሺየትድ ፕሬስ ዘግቧል። ውይይቱ በ4 ወራት ውስጥ ሊጠናቀቅ የታቀደ ሲሆን የሶማሊያ የግዛት አንድነት የሚያከብርና ኢትዮጵያ የባህር በር ብታገኝ ሊኖር የሚችለውን ጠቀሜታ እውቅና የሚሰጥ ይሆናል። ኢትዮጵያ በሶማሊያ ሉዓላዊነት ውስጥ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር በር ተጠቃሚነት እንዲኖራት ሁለቱንም የሚጠቅም የንግድ ስምምነት ለማጠናቀቅ እንደሚሰሩም በመግለጫው ተካቷል። ቱርክ ጠቅላይ ሚኒስትር አብይ አህመድ እና ስልጣናቸውን ዛሬ ያስረከቡት የሶማሊላንድ የቀድሞ ፕሬዝዳንት ሙሴ ቢሂ አብዲ የአጋርነትና የትብብር የመግባቢያ ስምምነት ከተፈራረሙ በኋላም በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማሸማገል በሁለት ዙሮች ጥረት ስታደርግ ቆይታለች። ስምምነቱን ታሪካዊ ያሉት ኤርዶሃን በሶማሊያና በኢትዮጵያ መካከል በሰላምና በትብብር ላይ ለተመሰረተ አዲስ ጅማሮ የመጀመሪያውን እርምጃ ሊሆን እንደሚችል ተስፋቸውን ገልጸዋል። ለ8 ሰዓታት ገደማ የተካሄደው በተባለው ውይይት ኢትዮጵያ የባህር በር ለማግኘት ለምታደርገው ግፊት እንዲሳካ መንገድ ሊጠርግ እንደሚችል የቱርክ ፕሬዝዳንት ጠቁመዋል። ኤርዶሃን ኢትዮጵያ የባህር በር ጥያቄ ወንድሜ ሐሰን ሼክ መሐመድ አስፈላጊውን ድጋፍ ያደርጋል ብዬም አምናለሁ ብለዋል። ከሶማሊያ ወታደሮች ጋር የተካሄደውን ውጊያ ተከትሎ ጁባላንድ ራስ ካምቦኒን ተቆጣጠረች። በሶማሊያ ፌዴራል መንግስት ወታደሮችና ጁባላንድ ኃይሎች መካከል ትናንት ውጊያ መካሄዱን ተከትሎም የጁባላንድ ኃይሎች ራስ ካምቦኒን ከተማን ተቆጣጠሩ። ውጊያው በሁለት አካላት መካከል ትናንት ታህሳስ 2 ቀን ጠዋት የተጀመረ ሲሆን የጁባላንድ የፌዴራል ኃይሎች ግጭት አስጀምረዋል ሲል ከሷል። የሟቾች ቁጥር ግልጽ ባይሆንም የመሰረተ ልማት ላይ ጉዳት እንደተከሰተም ሪፖርት ተደርጓል። የሶማሊያ መከላከያ ሚኒስቴር ባወጣው መግለጫ የጁባላንድ መሪ የሆኑት አህመድ ኢስላም ሞሐመድ ማዶቤ ከአልሻባብ ጋር ተባብረዋል ሲል በመክሰስ በተሳታፊዎች ላይ ህጋዊ እርምጃ ሊወሰድ እንደሚችል አስጠንቅቋል ሲል ሶና ዘግቧል። የጁባላንድ ባለስልጣናት ኃይላቸው ስትራቴጂካዊ አየር ማረፊያን ጨምሮ በራስ ካምቦኒ ቁልፍ ቦታዎችን መቆጣጠሩን ገልጸዋል። ዘገባዎች እንደሚያመለክቱት ከ300 በላይ የፌዴራል ወታደሮች ወደ ኬንያ ተሻግረዋል። በኬንያ ኃይሎች ትጥቅ እንዲፈቱ ተደርገዋል። በተጨማሪም 240 የፌዴራል ወታደሮች በጁባላንድ ወታደሮች እጅ መግባታቸውንም ተናግረዋል። በረሮና ያገለገለ ኮንደም ወደ ታዋቂ ሆቴሎች ይዞ እየገባ በነፃ የሚመገበው ሰው ስማችሁን አጠፋዋለሁ እያለ የሚያስፈራራው ይህ ግለሰብ ከ5,000 ዶላር በላይ ገንዘብ ከባለ ሆቴሎቹ እንደተቀበለም ተገልጿል። በረሮና ያገለገለ ኮንደም ወደ ታዋቂ ሆቴሎች ይዞ እየገባ በነፃ የሚመገበው ሰው ጂያግ የሚባለው ሰው የ21 ዓመት ወጣት ሲሆን በቻይናዋ ተያዙ ከተማ ይኖራል። የዩኒቨርሲቲ ተማሪ የሆነው ይህ ወጣት ወደ ተለያዩ ቦታዎች መጓዝና መዝናናት ደስታ ይሰጠኛል ብሏል። ፍላጎቱን ለማሳካትም የገንዘብ እጥረት ስላለበት ሆቴሎችን ለማጭበርበር የተለያዩ ዘዴዎችን ለመከተልም ይወስናል። ጎብኚ መስሎ ወደ ሆቴሎች የሚገባው ይህ ሰው በሚጓዝባቸው አካባቢዎች በቦርሳው ውስጥ በረሮዎችን ጨምሮ የተለያዩ ነፍሳቶችን ይዞ ሲገባ ነበር ተብሏል። ከነፍሳት በተጨማሪም ያገለገሉ ኮንዶሞችን ጨምሮ ሌሎች ለሰው ልጅ ንጽህና ችግር የሚፈጥሩ ነገሮችን ሆን ብሎ ክፍል ውስጥ መተው፣ ነፍሳቱን ምግብ ላይ መጨመርና ሌሎችንም ክስተቶች ሲያደርግ እንደነበር ሳውዝ ቻይና ፖስት ዘግቧል። የተፈጠሩ ነገሮችንና የንጽህና ጉድለቶቻችሁን አጋልጣለሁ እያለ ባለሆቴሎችን የሚያስፈራራው ይህ ወጣትም በመደራደር በነፃ እንዲመገብና ለቀናት ሲዝናና እንደነበር ተገልጿል። በቻይና የተለያዩ ከተሞች በተመሳሳይ የመጠለያ መንገዶች አማካኝነት ባለሆቴሎችን በማስፈራራት ሲያጭበረብር እንደቆየም በዘገባው ላይ ተጠቅሷል። ጉዳዩን የተጠራጠረው አንድ የሆቴል ስራ አስኪያጅ ሌሎች ሆቴሎችን ሲጠይቅ ግለሰቡ ሆን ብሎ በነፃ ለመመገብና ለመዝናናት በሚል በረሮዎችንና ሌሎች አስጸያፊ ክስተቶችን እንደሚያደርግም ይደረስበታል። ጉዳዩን ለፖሊስ ካሳወቁ በኋላም ግለሰቡ በሕግ ቁጥጥር ስር ውሏል የተባለ ሲሆን በአጠቃላይ 63 ሆቴሎችን ከ5000 ዶላር በላይ አጭበርብሯል ተብሏል። ክቡራትና ክቡራን ተመልካቾቻችን፣ ለዕለቱ ወደ እናንተ ስናደርስላችሁ የቆየነው መረጃ የእስካሁኖቹ ይመስሉ ነበር። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኝላችሁ መልካም ቆይታ።